ስለዚህ ሸኘኛል ማለት ነው።
እሸኝሻለሁ። ሩታዬ ባዶ ቤት ነው ለቀሽኝ እንደምትሄጂ ማወቅ ያለብሽ።
እጅግ እጅግ በጣም ሁላችንም ስንፈራው የነበረው ቀን ደርሷል። በሚያሳዝን ሁኔታ ማርክና ሄሉ መለያየታቸውን በዩቲዩብ ገጻቸው ይፋ አድርገዋል። ማንም ሰው መጦ እንዳይጠይቀን ወይም ደግሞ ማንም ሰው መጦ ሊያስታርቀን ወይም ደግሞ ችግሮችን ለመፍታት እንዳይሞክር፣ ይሄ የመጨረሻችን ቪዲዮ ነው፣ እኔም እሷም ቪዲዮ ላይ አንታይም ብለው እንግዲህ ተናግረዋል ማለት ነው። በሚያሳዝን ሁኔታ ብዙዎችን ያተረፉ፣ ብዙ ተመልካቾች ያላቸው መልካም ጥንዶች፣ እጅግ በጣም ደስ የሚሉ፣ በፍቅር ሰዎችን የሚያስተምሩ፣ እጅግ በጣም ብዙ መልካም ስራዎችንም የሚሰሩ መልካም ልጆች ነበሩ። በአጠቃላይ ሄሉም ማርክም ማለት ነው። እና ሰሞኑን ጠፍተው ነበረ። ቅድምም እኔ ቪዲዮ ሰርቼላችሁ ነበረ እንደተለያዩ። ያው ከመልካም ዩቲዩብ ቻናል ገብቼ የሰማኋቸው አንዳንድ ነገሮች ነበሩ። ነገር ግን በምን ምክንያት የሚለውን ነገር ነበረ ማወቅ ያልቻልኩትኝ። ሲያሳስበኝም የነበረው ነገር ያ ነበረ። መልካምም በቃ እንደዛ በመሆኑ እጅግ በጣም አዝኛለሁ፣ በጣም ከፍቶኛል፣ ማርያምን እግዚአብሔርን እያለች ነበረ ስትናገር የነበረው። ያው እሷ እንግዲህ ቡታጅራ ስለሆነች በቅርብ ስለነሱ ታውቃለች። እነሱንም በጣም እንደምትወዳቸው በጣም እንደምታከብራቸውም ተናግራ ነበረ። እንግዲህ ዛሬ ሁላችንም ምን ይሆን ይሆን እያልን በውስጣችን ብዙ ጥያቄዎችን ይዘን ስንጠብቃቸው ነበረ። እነሱም በስተመጨረሻ እንግዲህ መጠው ቪዲዮ ሰርተዋል ማለት ነው። የተፈጠረውን ነገር አንድ በአንድ ነግራችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። እንግዲህ ትናንትና እንደሚታወቀው ዊና ከጠፋበት ብቅ ብሎ አንድ ቪዲዮ ሰርቶ ነበረ። እሱም ቪዲዮ እጅግ በጣም የሚያሳዝን፣ ዊና እጅግ በጣም አይኑ ፊቱ ሁሉ ቀልቶ በሚያሳዝን ሁኔታ ጎዳና ላይ ሁሉ ያሉ ሰዎች እስከሚገረሙ እስከሚደነቁ፣ እባክህ ልጄ ተው ተረጋጋ፣ ያልሆነ ውሳኔ ሁሉ እስከ መወሰን ደርሶ ነበረ። ጓደኞቹም እነ ኤፍሬምም እጅግ በጣም ተጨንቀው ተጠበው በቃ ብሩኬ አብሮት ነበረ። ችግሮቹን ለማወቅ ሞክሮ ነበረ። ሚዲያ ላይ ሁሉ ነገር አይወራም፣ ግን በቃ ከባድ ችግር ተፈጥሯል። ይሄንን ነገር ከማይ ምንም ማድረግ አልችልም፣ ስለዚህ ሀገር ጥዬ ነው የምጠፋው ብሎ ዊናም እየተናገረ ነበረ። እንደዛ ሲባል አይ የሚፈታ ችግር መስሎን ነበረ፣ ደንግጠን ነበረ ማርክና ሄሉ በመጥፋታቸው። ነገር ግን የሚፈታ ችግር ነው ወይም ደግሞ ሄሉና ማርክ ተለያዩ የሚል ነገር ለመስማት አልነበረም ስንጠብቅ የነበረው። ምክንያቱም እንግዲህ ያሳለፉትን የፍቅር ጊዜያቶች እናንተ ማስታወስ ትችላላችሁ። እጅግ በጣም ከነ አብርሽና ሩታ ጋር ሆነው ራሱ በኩሪፍቱ ያሳለፉት ጊዜ ነበረ፣ በደብረ ዘይት ሄደው ማለት ነው። እዛ የነበራቸው ፍቅር ቃለመጠይቅ ራሱ እየተደረገላቸው እርስ በእርስ እየተጠያየቁ ነበር እና የሚገርም የፍቅር ግንኙነት እንዳላቸው፣ እጅግ በጣም እስከ መጨረሻው አብሮ መኖር እንደሚችሉ፣ ሁለቱም በቃ ተስማምተው ተግባብተው በፍቅር፣ አንዳንዴ አንዱ ጋር ትንሽ ፍቅር ሲኖር አንደኛው ብዙ ፍቅር ሲኖር ላይጣጣም ላይገጣጠም ይችላል። ግን የነበራቸው የሄሉና የማርክ ነገር እጅግ በጣም የሚያስቀና ለብዙዎቹ አስተማሪ የሆነ የፍቅር ታሪክ ነበር የነበራቸው። ከምን ተነስተው ምን ላይ እንደደረሱ ማወቅ ይቻላል። ለፍቅር ሲሉ በተለይ ማርክ ብዙ ዋጋ እንደከፈለ ተናግሯል። ሄሉም እንደዛው እና ፍቅራቸው በጣም ያስቀና ነበር። ከነሱ ብዙ ነገሮችን እየተማረን ነበረ። ዛሬ ግን ይዘው የመጡት ነገር እጅግ በጣም የሚያስደነግጥ፣ የሚያስፈራ፣ ሁላችንንም ያስለቀሰ ነው። እኔ ቪዲዮውን በእንባ ጀምሬ በእንባ ነው የጨረስኩትኝ። ምክንያቱም የተናገሩት ነገር በቃ እኛ እዚህ ጋር መጠን ለእናንተ ስንነግራችሁ ቀለል አድርገን ነው፣ ግን እጅግ በጣም እንቅልፍ አጠን እጅግ በጣም ብዙ ጊዜያቶችን ወስደን ያሰብንበት ነገር የወሰንነው ውሳኔ ነው። ምክንያቱም በቃ አብረን መሆን አንችልም። እንደውም የተናገሩትኝ በዚህ ማለቁ ራሱ ጥሩ ነው ነው ያሉት። ማለት እዚህ ላይ መቆሙ ራሱ ጥሩ ነው። ብዙ መንገድ ተጉዘን ቢሆን፣ ብዙ ጊዜያቶችን አብረን ከዚህ በላይ አሳልፈን ቢሆን የከፋ ችግር ይሆን ነበረና ሄሉም እንደተናገረችው ማለት ነው። ግን እንደዚህ ባጭር መሆኑ እንደውም ጥሩ ነው እና ምንም ነገር ችግሮችን መፍታት ስላልቻልን በዚሁ ተለያይተናል። ጓደኞቼም ሁላችሁንም ወዳለሁ ብለው የዩቲዩብ ቤተሰቦቻቸውንም እንዲሁም ደግሞ በቅርብ የሚያውቋቸው ጓደኞቻቸውንም አመስግነዋል። ሄሉም ተናግራለች። ጓደኞቻችን የእሱም ጓደኞች የኔም ጓደኞች ነን፣ በቅርብ ነበር የምንተዋወቀው እና ያንን ችግር ለመፍታት ብላችሁ ወይ ደግሞ ድጋሚ ለማናገር ብላችሁ እኛ ጋር ብትመጡ የማይሆን ነገር ነው፣ ድካም ብቻ ስለሚሆን ባትመጡ ደስ ይለናል። ምንም ነገር አትጠይቁን። በቃ በዚሁ የኔና የማርክ ነገር ተቋጭቷል። ከዚህ በኋላ ቪዲዮም አንሰራም፣ እሷም የለችም እኔም የለውም ብሎ ማርክም ተናግሯል ማለት ነው።
እኔ እንጃ ጨነቀኝ። እረ አስታራቂ የለም ወይ? ሀይ የሚለን ሰው ገላጋይ የሚለውን ሙዚቃ ጋበዝኳችሁ። ማለት እኔ እንጃ በቅርብ ያላችሁ ሰዎች የማይፈታ ችግር የለም። እናንተ ከችግሮች በላይ ናችሁ። የእውነቴ ነው። እስከዛሬ የመጣችሁት ብዙ ዋጋ ከፍላችሁ ነው። ማርክ በተለይ አልቻለም። በቃ እምባ እየተናነቀው አይኑ በጣም ቀልቶ ነበረ ያለቀሰበትና እንደውም ሄሉ ትንሽ ጠንካራ ነችና ይሄን ነገር ጓደኞቹም ጣልቃም ገብታችሁ መሆን ካለበት ሁለታቸው እየተዋደዱ ነው እንግዲህ እየተለያዩ ያሉት። አንዳንዴ በቤተሰብም ሊሆን ይችላል፣ በተለያዩ የግል ችግሮች ሊሆን ይችላል። ግን ሁለታችሁ እስከተዋደዳችሁ ድረስ፣ አንድ አይነት ፍቅር እስካላችሁ ድረስ ምንም ኃይል ሊለያያችሁ አይችልም። ስለዚህ እናንተ ያልታያችሁ ለጊዜው መለያየትን ውሳኔ አድርጋችሁ ወስናችሁ ምርጫ አድርጋችሁ ከሆነ የተለያያችሁት የሆነ ሰው ሊገባ ይገባል። ጓደኞቹ ዊናም አለ፣ ተስፋ ሳትቆርጥ ተረጋግተ እህትንና የእህትን ባል ማስታረቅ አለብህ ብዬ ነው የማስበው። ሌሎቻችሁ እና ኤፊም አሉ እና አብርሽ ሩታ አሉ። ሌሎቻችሁም ይሄን ነገር ፈትታችሁ ድጋሚ እንደሚመጡና ቪዲዮ እንደሚሰሩ እንደ ሁልጊዜው ፍቅራቸውን እንደሚያሳዩን ተስፋ አደርጋለሁ። ምክንያቱም ዛሬ ተለያየን ብለዋል። እኔ ውስጤ ምንም ነገር አላመነልኝም። በጣም ነው የከፋኝ። ህይወት አንዳንዴ ከባድ ነች። እግዚአብሔርን ነው የምላችሁ። ግን ደካሞች አትሆኑ፣ ጠንካራ ሁኑ። ሁለታችሁ ከተፋቀራችሁ ከተዋደዳችሁ ምንም አይነት ኃይል ሊለያችሁ ወደኋላ ሊያስቀራችሁ አይገባም። እናንተ ማሸነፍ አለባችሁ ችግሮቻችሁን ብዬ አስባለሁኝ። እግዚአብሔር ይድረስላችሁ፣ እግዚአብሔር ይሆናችሁ ነው የምለው። እኔ ባትለያዩ በጣም ደስ ይለኛል። በጣም ነው የከፋኝ። ትናንት ከትናንት በፊት ጀምሮ እጅግ በጣም ጨንቆኝ ነበረ። የእናንተ ጉዳይ ያሳስበኛል ማለት ነው። እኔ አላቅም ብቻ ተዋዶ መለያየት እጅግ በጣም ሞት ነው፣ ከሞትም በላይ ማለት ነው። በጣም ነው የምታሳዝኑት። በተለይ ማርክ እንዴት እንደሚያሳዝን አይኑ እንዲህ እስኪቀላ ነው ያለቀሰውና እኔ እንጃ እንዴት እንደሚሆን ብቻ። በአካባቢው ያላችሁ ሰዎች እባካችሁ እርዷቸው። እነሱ ማየት ያልቻሉት ይህንን ውሳኔ አድርገው ሌላ መፍትሄ ሊኖር ስለሚችል ችግሮቻቸውን በቅርበት ተረድታችሁ ብታግዟቸው በጣም ደስ ይለኛል ማለት ነው። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ነገር ትንሽ ደስ አይልም። እንግዲህ አብርሽና ሩታ እንደሚታወቀው ሰሞኑን እጅግ በጣም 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 ደስ የሚል ፍቅር ውስጥ ደስ የሚል surprise እያደረጋት ይገኛል። ሩታ ግን እንግዲህ እንደሚታወቀው እህቷ ከአዲስ አበባ ወደ ቡታጅራ መጣለች። ሩታ ልትወስዳት ነበረ። ባለፈው የተፈጠረ አንዳንድ ችግሮች ነበሩ ከአብርሽ ጋር እና በዛ ምክንያት አንድ ልጅ መጣ። የአብርሽ አፍቃሪ ከመጣች ጊዜ በኋላ ብዙ ችግሮች ተፈጥሮ ነበረ፣ ብዙ ነገሮች ተብለው ነበር። ቤተሰቦቿም ያንን ነገር አይተው በቃ የግድ ወደ አዲስ አበባ መጠሽ ብዙ መመካከር ያለብን ነገር አለ ተብሎ ተነግሯት ነበረ። የሩታ ቤተሰቦች ማለት ነው። እህቷን መጣ እንግዲህ እንድትወስዳት ተደርጎ ነበረ። አብርሽ ደግሞ እባክሽን ትንሽ ትቆይ፣ እኔ በጣም ነው የምወዳት፣ በጣም የምትናፍቀኝ እና ትንሽ ቆይታችሁ አንድ ሳምንት ከዛ ትመለሳላችሁ ወደ አዲስ አበባ ብሎ እህቷንም እዛው ቆይቷት እግዚአብሔር ይስጣት ለእሱ ስትል ደግሞ ታግሳ ብዙ ቀናቶችን ቆይታ ከአንድ ሳምንት በላይ ነው የቆየችው። በዓልንም እዛው ነው ያከበረችው። ስለዚህ ወደ አዲስ አበባ መመለስ እንዳለባቸው ተናግረው እንግዲህ ሩታ ነገ እንደምትሄድና አብርሽ ደግሞ በጣም እንደከፋው እዛ ጨለማ ቤት ውስጥ መጋዘን ውስጥ ነው ጥለሽኝ የምትሄጂው እያላት ነው። እንግዲህ በሚያሳዝን ሁኔታ እሷ ወደ ቤተሰብ ልትሄድ ነው። አንድ ቀንም ይከብዳል ለተዋደደ ሰው። እኔ ያለ እሷ ቪዲዮ መስራትን በጣም ነው የሚደብረኝ፣ እሷ ውበቴ ነች እያለ ነበረ። እውነት ለመናገር አዎ ሙሉ የምትሆነው ሩታ ስትኖር ነው አብርሽ ማለት ነው። እና ያው እንግዲህ ዘመዶቿ ቤተሰቦቿ አሉት አዲስ አበባ ነው። ስለዚህ መሄዷ አይቀርም፣ ችግር የለውም ብትሄድም። ግን ያው አንድ ሳምንት ማለት ያን ያህል ከባድ አይደለም። ግን ትናፍቀናለች። አስባችሁታል? ለእኛ ለተመልካቾች በተለይ እነሱ በስልክ ሊያወሩ ይችላሉ፣ video call ሊደዋወሉ ይችላሉ። ለእኛ ግን ቪዲዮ አትሰራም፣ ከአብርሽ ጋር ቪዲዮ አትለቅም ምናምን ያ ያ ነገር ትንሽ እኛም እንድንናፍቃት ያደርጋል። ግን መለያየት ግድ ሆነና በቃ እሷም ቤተሰብ ጋር ሄዳ አንዳንድ ነገሮችን አስተካክላ ወደ ኢትዮጵያ ወደ ይቅርታ ወደ ቡታጅራ ትመለሳለች ማለት ነው። አብርሽን በጣም ፈርቻለሁ እያለ ነው ያለው። እባካችሁ ጸሎት ዱአ አድርጉልኝ፣ እኔ ያለ እሷ በጣም ነው የሚከብደኝ፣ በጣም ብዙ ነገሯን ለምጄዋለሁ እያለ ነው የሚገኘው። አብርሽ ምንም አይፈጠርም፣ አትፍራ፣ አትደንግጥ። እሷን በሰላም ሄዳ በሰላም ትመለሳለች። ግን የፍርሃቱን ጥግ ልንገራችሁማ ቃል አስገባት፣ ቃል ግቢልኝ፣ ምንም አይነት ችግር ምንም አይነት ነገር ቢፈጠር ምንም ነገር ላትተይኝ ወይም ደግሞ አልመለስም እንዳትይ ብሎ ቃል አስገብቷታል። እሷም ለተመልካችም ለአብርሽም ቃል ገብታለች። ምንም አይነት ነገር ቢፈጠር ምንም ነገር ቢሆን በጭራሽ አልቀርም እመጣለሁ ብላ ቃል ገብታለታለች። ለምንድን ነው የፈራኸው ስትለው አልነገራትም። ግን ደግሞ ብዙ ፍርሃቶች እንዳለበት ይናገራል። እውነት ነው። አንዳንዴ ምን የቱንም ያህል ብትዋደዱም አንዳንዴ መራራቅ ትንሽ ክፍተት ይፈጥራል። ግን ሁለታችሁ ከተዋደዳችሁ፣ ሁለታችሁ ከተሳሰባችሁ በአካል ብትለያዩም ለአንድ ሳምንት በስልክ ማውራታችሁ አይቀርም። ብዙ ሀሳቦችን መለዋወጣችሁ አይቀርም። ከኛ ከካሜራ ነው የምትርቀው ሩታ ብዬ ነው የማስበው። ሩታ ደግሞ በሰላም ደርሰሽ በሰላም እንድትመለሽ እንፈልጋለን። ያላንቺ ዩቲዩቡ እንግዲህ ጭር ነው የሚለው። ይህን ሳምንት እንዴት እንደምንቆይ ራሱ ትንሽ ይከብዳል። ብቻ ግን ቤተሰቦችሽን ማክበር አለብሽ። እነሱ ያሉትንም መስማት አለብሽ። ሄደሽ መጠየቅ አለብሽ። ለቤተሰቦችሽ ብቻ ሳይሆን ለእኛ ለዩቲዩብ ቤተሰቦችሽ ራሱ ትልቅ ክብር ነው ያለሽ፣ ፍቅር ነው ያለሽ እና ይሄ ራሱ ልዩ ሴት እንድትሆኝ ያደርግሻል። ብቻ ግን በመሀላችሁ ምንም አይነት ክፍተት እንዳይፈጠር እርቀት ሲኖር እጸልይላችኋለሁ እኔ በበኩሌ ማለት ነው። ምክንያቱም ያው ብዙ ጉዞ ተጉዛችኋል፣ ብዙ መንገድ ተጉዛችኋል። ስለዚህ ከዚህ በኋላ መጋባት አብሮ መኖር ብቻ ነው የሚቀራችሁ። አብርሽም ያው አብረን ተጋብተን እየኖርን አንድ ላይ ቢሆን ኑሮ እንደዚህ ጥለሽኝ አትሄጂም ነበር፣ እኔም አብሬሽ እሄድ ነበር አለ። እንግዲህ እህቱም ቡታጅራ ነው ያለችው። አዲስ አበባ ብትሆን ኑሮ እሱ እህቱ ጋር ይሄድ ነበረ። እሷ ደግሞ እናትና አባቷ ጋር ይሄዱ ነበር። ብቻ በቅርበት ጎረቤቶች ስለሆኑ ይገናኙ ነበረ፣ አብረው ጊዜ ማሳለፍ ይችሉ ነበር። ግን አብርሽም ቡታጅራ የራሱ ስራ አለበት። ሁለተኛ ነገር ደግሞ እህቱም ቡታጅራ ስላለች መሄድ አይችልም ማለት ነው። Anyways ደግሞ እንግዲህ በሰላም ደርሳ በሰላም ትመለስ። ሩታ በጣም ነው የምትናፍቂን፣ በጣም ነው የምንወድሽ። አብርሽ ደግሞ አትፍራ፣ አይዞ። እንግዲህ ናፍቆቱን ቻል አድርገው ሰንበት በት ትላለህ። ይመቻችሁ።